ዛሬ ላይ ህወሓት ወደ ሽብር ቡድንነት ራሱን አሸጋግሯል። በሰሜን እዝ የመከላከያ አባላት ላይ የጭካኔ ጥቃት በፈጸመ ማግስት መንግሥት ከሃዲና የእናት ጡት ነካሽ ብሎ ድርጊቱን ኮነነ። ስግብግቡ ጁንታ የሚል የዳቦ ስምም መንግሥት ለህወሓት አውጥቶለታል። በዚህ ድርጊቱ ህወሓት በዓለም አቀፍ መድረኮች ጭምር እንደ አውሬ ተኮንኖበታል። መንግሥት የዳቦ ስም ያወጣለትን ህወሓትን አንገት ለመያዝ ሕግ የማስከበር ዘመቻ መክፈቱን አስታወቀ። የአገር መከላከያ ሰራዊት ወደ ህወሓት ምሽግ ገሰገሰ። ይህን እርምጃ የሚመክት የመሰለው ህወሓትም በተቃራኒው መንግሥትን አህዳዊ ወራሪ ኃይል ሲል ፈረጀ። ህወሓት የመንግሥትን ዘመቻ የወረራ ድርጊት ሲለው፣ መንግሥትንና አብይ አህመድን ደግሞ ወራሪው በማለት ሰይሟል። የሰሜኑ ጁንታ መሪዎችና ጭፍሮቹ የመንግሥትን ዘመቻ የወረራ ድርጊት እንደሆነ ለማሳመን በማኅበራዊ መገናኛ ብዙሃን፣ በድምፅ ወያኔና በትግራይ ቲቪ ዘመቻ ከፈቱ። በተቃራኒው ደግሞ መንግሥትና የመንግሥት ደጋፊዎች ዘመቻው ሕግን የማስከበር እንጂ የወረራ ጦርነት አለመሆኑን በማስተጋባት ተጠመዱ። ጉዳዩ ከሁለቱ ኃይሎች ተሻግሮ የዓለም መነጋገሪያም ሆነ። ነገሩን በቅን ልቦናም ሆነ በድብቅ ተልዕኮ በመመዘን የእርስ በርስ ጦርነት ወይም civil war ነው በማለት የተለያዩ ወገኖች አራግበውታል። የዓለም አቀፉ ማኅበረሰብ ትኩረትም በኢትዮጵያ ሰሜናዊ ክፍል በሚታዩና በሚሰሙ መረጃዎች ላይ አርፎ ሰንብቷል። ከመንግስትም ሆነ ከህወሓት በኩል የሚነሳው የእርስ በርስ መወነጃጀል ፍጹም የሚቃረን ነው። አንዳቸው ለሌላቸው የሚሰጧቸው ስሞች ብቻ ሳይሆን በርዕሴ ባሰፈርኳቸው ወረራ፣ የእርስ በርስ ጦርነት ወይም civil war ና ሕግን የማስከበር ዘመቻ በሚሉ ጭብጦች ላይም የማይታረቅ ልዩነት አላቸው። በዚህ የተነሳ ነው እንግዲህ የእነዚህን ቃላት ብያኔዎች ሕጋዊና ፖለቲካዊ ትርጉሞችን በየተራ ለመግለጽ መሞከርን የመረጥኩት። ወረራ የሚለው ቃል እንደ አውሮፓውያን አቆጣጠር በ1974 ዓ.ም. የተባበሩት መንግስታት ጠቅላላ ጉባኤ በውሳኔ ሐሳብ ወይም resolution ቁጥር 3314 አንቀጽ 3 ላይ ያብራራዋል። አንቀጹ የወረራ ምንነት ሲተረጉም መገለጫዎቹ ናቸው ያላቸውን ነጥቦች ዘርዝሯል። አንድ አገር በሌላ አገር ላይ በጦር መሳሪያ የታገዘ ጥቃት ከፈጸመ፣ በቦምብ ከደበደበና ወታደራዊ ይዞታዎቹን ከተቆጣጠረ ወይም በሌላ ሶስተኛ ሀገር ለማስወረር የያዘውን ቦታ ለስልጠና ወታደሮቹንና የጦር መሳሪያዎቹን ደግሞ እንደ እርዳታ ከሰጠ ወረራ ፈጸመ ይባላል። ከዚህ በመነሳት በዋነኛነት ወረራ ለመካሄዱ ቅድመ ሁኔታው ሉዓላዊ የሆኑ ሁለትና ከዚያ በላይ ሀገራት በመውረርና በመወረር ድርጊቱን ሊሳተፉበት ይገባል። ስለሆነም በመቀሌና በአራት ኪሎ መሃል ያሉትን መረጃዎች ሰብስቦ ፍርዱን እንዲሰጥ አድማጭ ተመልካች ይጋበዝልኝ። ይህ ቃል በመገናኛ ብዙሃን መሰማቱ ራሱን የቻለ የጦር መሳሪያ እንደነበር እሙን ነው። ለምን ቢሉ የውጭ አገራት ጣልቃ ገብነትና የመገናኛ ብዙሃን ጫናን የሚጋብዝ በመሆኑ፣ መንግስትን ከተልእኮው ዳር ሳይደርስ ያስመልሰዋል ተብሎ የሚተኮስ በመሆኑ ነው። የፍራንስ 24 እና የአልጀዚራ ዜና አውታሮች ሳይቀሩ ነገሩን ለማራገብ የቀደማቸው አልነበረም። ለመሆኑ የእርስ በርስ ጦርነት ምን ማለት ነው? ይህ ከቃል ያለፈ ሐረግ የዓለም አቀፍም ሆነ የአህጉር አቀፍ የሀገሮች ኅብረት ተቋማት በሰነዶቻቸው ላይ እንዲህ ተብሎ ይተረጎማል ብለው ብያኔ አላስቀመጡለትም። ቢሆንም በሰሜኑ የሀገራችን ክፍልም ሆነ በሌሎች የዓለም ክፍሎች እየተካሄዱ ያሉ መሰል የጦር መሳሪያን የሚጠቀሙ ቀውሶችን የእርስ በርስ ጦርነት ወይም civil war ብሎ ለመፈረጅ አማራጭ ምንጭ የሆኑት የፖለቲከኞች አስተያየትና መዝገባቸው ነው። ብዙ የሕግና የፖለቲካ ምሁራን የእርስ በርስ ግጭትን በአንድ አገር ውስጥ የሆነ ቦታ ላይ የሚገኝ በጦር መሳሪያ የታጠቀ ቡድን የተወሰነ ክልልን ነፃ ለማውጣት ወይም መላውን አገር ለመቆጣጠር ወይም የማዕከላዊ መንግስቱን ፖሊሲ ለማስቀየር በማሰብ የጀመረው ጦርነት ነው ሲሉ ይደመጣሉ። ሌሎች ባህሪያቱን ሲጨምሩም የእርስ በርስ ጦርነት በባህሪው የገዘፈ ግጭት፣ ቀጣይነት በሚኖረው መልኩ የተዋቀረ ተዋጊ፣ በቦታና በሚያደርሰው ጉዳት እንዲሁም በሚፈጀው መጠነ ሰፊ ግብዓት የሚለካ እንደሆነም ይናገራሉ። ፓትሪክ ኤምሬገን የተባሉ የፖለቲካ ምሁር የእርስ በርስ ጦርነትና የውጭ ጣልቃ ገብነት ወይም Civil War and Foreign Power 2000 በተባለ መጽሐፍ ሲገልጹ የእርስ በርስ ጦርነቶች አንዱ መለያ ባህሪ የውጭ ኃይሎች ጣልቃ ገብነት ነው ይላል። ከሁለተኛው የዓለም ጦርነት ማብቂያ እስከ 2000 እንደ አውሮፓውያን አቆጣጠር ድረስ ባሉት ዓመታት በተካሄዱ 138 የእርስ በርስ ግጭቶች ውስጥ በሁለት ሶስተኛዎቹ ላይ የውጭ ኃይሎች ጣልቃ ገብነት ነበረ።
ከእነዚህ ጦርነቶች ውስጥ ደግሞ 35% በሚሆኑት ላይ አሜሪካ ተሳትፋለች ሲል መጽሐፉ ይገልጻል። የእርስ በርስ ጦርነት መነሻ ሰበቦችን ከጉዳያችን ጋር በተገናኘ ብናውቃቸው የሚጠቅመንና የወቅቱን ሁኔታ በሰፊው ተረድቶ ለመፍረድ የሚያግዘን መዘርዝር በመሆኑ ይህንኑ በአጭር እንቃኝ። ጀምስ ፌረር እና ዴቪድ ላይተን የተባሉ የፖለቲካ ጸሐፊያን የብሔርና የሃይማኖት ብዝሃነት በአንድ አገር መኖር የእርስ በርስ ጦርነት የማስከሰት ዕድሉ እጅግ አናሳ ነው በማለት ያስረዳሉ። ይህ ብዙዎች ከሚሰጡት መላምት የሚቃረን ትንተና ነው። ሆኖም ጸሐፊዎቹ እንደሚሉት ከብዝሃነት ይልቅ ሦስት መሠረታዊ ምክንያቶች ለብዙ የእርስ በርስ ጦርነቶች መነሻ ናቸው። የስግብግብነት መሠረት ማብራሪያ። ይህ ሲተነተን የተወሰኑ ግለሰቦችና ቡድኖች የግል ኢኮኖሚያዊ ጥቅሞቻቸውን ለማስጠበቅ ብሎም ትርፋቸውን በመጠን ለመጨመር በማሰብ የሚፈጥሩት ግጭት የእርስ በርስ ጦርነት ወይም civil war ምንጭ ነው የሚል ነው። ለ grievance based explanation፣ የብሶት ወለድ ግጭት ማብራሪያ። ይህ የማኅበራዊና ኢኮኖሚያዊ ጥያቄ ፖለቲካዊ ኢፍትሐዊነትን ወይም የአንድ የዘርና ሃይማኖት ማንነትና እኩልነት አለመረጋገጥን በመቃወም ሊፈጠር የሚችል የእርስ በርስ ጦርነትን የሚወክል ነው። ሐመሩ ሐ opportunity based explanation፣ አጋጣሚን የመጠቀም ማብራሪያ። በዚህ አውድ ውስጥ የሚካተተው እውነት በአንድ አካባቢ ወይም መልክዓ ምድር ባለቤትነትን ለማረጋገጥ አሊያም የበላይነትን ለማስፈን የሚካሄድ ግብግብ መኖሩን ማስቀመጡ ነው። አንድን አካባቢ የሆነ ኃይል ለመጠቅለል ሲሞክር እንዲሁም በአካባቢው የሚኖረውን ሕዝብ ብቀሰቅስ አብሮኝ ሊሰለፍ ይችላል የሚል እምነት በመያዝ መንቀሳቀስ ግጭት ይከስታል። በዚህ ጊዜም አለመግባባቶችን በኃይል ለመፍታት በመሞከር የሚፈጠረው የእርስ በርስ ጦርነት ይሆናል። ከመንግስት ዋነኛ ተግባራትና መሰረታዊ ኃላፊነቶች መካከል ቀዳሚው የሀገረ መንግስትን ሕልውና ማጽናት ነው። ምክንያቱ መንግስት ይህን ማድረግ ባለመቻሉ የሚከፈለው ዋጋ የመንግስት ሕልውና ማክተም ብቻ ሳይሆን የአገር አልባነትም ዕጣ መሆኑ ነው። የስልጤ ዞን አቃቤ ሕግ መምሪያ ይፋዊ የፌስቡክ ገጽ ላይ አቶ በረከት ከድር የተባሉ ጸሐፊ ሰሞኑን ያሰፈሩት ጽሑፍ ጠቃሚ ሀሳቦችን ያነሳል። ሕግን የማስከበር ዘመቻን ምንነት ከሕጋዊነት አንጻር በጥልቀት የሚፈትሸው ይህ ጽሑፍ የጀመርነውን ሐሳብ ለማስረዳት የተለያዩ የሕግ አንቀጾችን ያጣቅሳል። እንዲህ ይነበባል። በኢትዮጵያ የፌዴራል ስርዓት የክልል መንግስትና የፌዴራል መንግስቱ ስልጣን በ1987 ዓ.ም. በጸደቀው የሀገሪቱ ሕገ መንግስት በግልጽ ተለይቶ ተደንግጎ እናገኘዋለን። የትኛውም የፌዴራል ስርዓት ሕግ የማውጣት፣ የማስፈጸምና የመተርጎም ስልጣንን ለፌዴሬሽኑ አባሎችና ለፌዴራሉ መንግስት በግልጽ ለይቶ ማስቀመጥ መቻል ይጠበቅበታል። የፌዴራሊዝም ጽንሰ ሐሳቡ ትርጉም አልባ እንዳይሆንም የፌዴራሉ መንግስት በፌዴሬሽኑ አባል ክልሎች ጣልቃ የሚገባበት መሰረቱ እንዲሁ በግልጽ መደንገግ እንዳለበት ይታመናል። በኢትዮጵያ የፌዴራል ስርዓት የፌዴራል መንግስት ጣልቃ የሚገባበት ሁኔታ በሀገሪቱ ሕገ መንግስት እንዲሁም በአዋጅ ተደንግጓል። በመሆኑም ከዚህ ቀጥለን እነዚህም ማዕቀፎች የምንመለከት ይሆናል። 1. በኢፌዴሪ ሕገ መንግስት አንቀጽ 51(1) መሰረት የፌዴራል መንግስት ሕገ መንግስቱን የመጠበቅና የመከላከል ስልጣንና ኃላፊነት ተሰጥቶታል። በሕገ መንግስቱ አንቀጽ 55(16) በማናቸውም ክልል ሰብአዊ መብቶች ሲጣሱና ክልሉ ድርጊቱን ማቆም ሳይችል ሲቀር የሕዝብ ተወካዮች ምክር ቤት በራሱ አነሳሽነትና ያለ ክልሉ ፍቃድ ተገቢው እርምጃ እንዲወሰድ ለፌዴሬሽን ምክር ቤትና ለሕዝብ ተወካዮች ምክር ቤት የጋራ ስብሰባ ጥያቄ በማቅረብ በተደረሰ ውሳኔ መሰረት ለክልሉ ምክር ቤት መመሪያ እንደሚሰጥ ተደንግጓል። በሕገ መንግስቱ አንቀጽ 62(9) ማናቸውም ክልል ሕገ መንግስቱን በመጣስ አደጋ የጣለ እንደሆነ የፌዴሬሽን ምክር ቤት ፌዴራል መንግስቱ ጣልቃ እንዲገባ እንደሚያዝ ተደንግጓል። 2. የፌዴራል መንግስት በክልል ጣልቃ የሚገባበትን ስርዓት ለመደንገግ በወጣ አዋጅ 359/1995 ጣልቃ መግባት ሲባል በኢትዮጵያ የፌዴራል ስርዓት የፌዴራሉ መንግስት በክልሎች ጣልቃ የሚገባበትን ስርዓት ለመደንገግ በወጣው ይህ አዋጅ በአንቀጽ 2(1) እንደተገለጸው ጣልቃ መግባት ማለት በሕገ መንግስቱ አንቀጽ 62(9) መሰረት በክልሉ ጣልቃ የሚገባበት ስርዓት ሲሆን በሕገ መንግስቱ አንቀጽ 51(14) ወይም አንቀጽ 55(16) መሰረት የሚወሰድ እርምጃን ይጨምራል በማለት ተርጉሞታል። በሀገራችን ሕገ መንግስትና በዚህ አዋጅ በተቀመጠው መሰረት ለጣልቃ ገብነት ምክንያት ተደርገው ሊወሰዱ የሚችሉ ነገሮች ሶስት ናቸው። የሶስቱንም ምንነት ከነዝርዝር ቅድመ ሁኔታቸው እንደሚከተለው እንመልከት። አንደኛ፣ በጸጥታ መደፍረስ ምክንያት የሚደረግ ጣልቃ ገብነት። በጸጥታ መደፍረስ ምክንያት የሚደረግ ጣልቃ ገብነት መሰረቱ በአንድ ክልል ውስጥ የሕዝቡን ሰላምና ደህንነት የሚያውክ እንቅስቃሴ ሲደረግና የተፈጠረውን የጸጥታ ችግር የክልሉ ሕግ አስከባሪና የዳኝነት አካል በሕጋዊ መንገድ ለመፍታት የማይችሉበት ሁኔታ ሲፈጠር ነው። ማናቸውም ክልል በራሱ ኃይል ሊቋቋመው የማይችለው የጸጥታ መደፍረስ ያጋጠመው እንደሆነ የክልሉ ምክር ቤት ወይም የክልሉ ከፍተኛ የሕግ አስፈጻሚ አካል በፌዴራል ጉዳዮች ሚኒስቴር ወይም በአሁኑ የሰላም ሚኒስቴር በኩል ጥያቄውን ለጠቅላይ ሚኒስትሩ ያቀርባል። ሁለተኛ፣ በሰብአዊ መብት መጣስ ምክንያት የሚደረግ ጣልቃ ገብነት። በሰብአዊ መብት ጥሰት ምክንያት የሚደረግ ጣልቃ ገብነት መሰረቱ በአንድ ክልል ውስጥ በሕገ መንግስቱና ሕገ መንግስቱን መሰረት አድርገው በወጡ ሕጎች የተመላከቱትን የሰብአዊ መብት ድንጋጌዎች የመጣስ ድርጊት ሲፈጸምና የተመላከቱትን የሰብአዊ መብት ድንጋጌዎች የመጣስ ድርጊት ሲፈጸምና በሕግ አስከባሪውና በዳኝነት አካሉ በቁጥጥር ስር ለማዋል ካልተቻለ ነው። ሶስተኛ፣ የሕገ መንግስታዊ ስርዓቱ አደጋ ላይ በመውደቁ የሚደረግ ጣልቃ ገብነት። የሕገ መንግስታዊ ስርዓቱ አደጋ ላይ በመውደቁ የሚደረግ ጣልቃ ገብነት መሰረቱ በአንድ የክልል መንግስት ተሳትፎ ወይም እውቅና ሕገ መንግስቱን ወይም ሕገ መንግስታዊ ስርዓቱን ባለማክበር የሚደረግ እንቅስቃሴ ወይም ድርጊቱ በተለይም ሀ በትጥቅ የተደገፈ የአመፅ እንቅስቃሴ ማድረግ፣ ለ ከሌላ ክልል ወይም ከሌላ ብሔር፣ ብሔረሰብ ወይም ሕዝብ ጋር የተፈጠሩ ችግሮችን ሰላማዊ ባልሆነ መንገድ መፍታት፣ ሐመሩ ሐ የፌዴራሉን ሰላምና ጸጥታ ማናጋት ወይም በክልሉ የሰብአዊ መብት መጣስ ድርጊቱን እንዲያቆም፣ ሰብአዊ መብት የጣሱትን ሰዎች ለፍርድ እንዲያቀርብና ሌሎች አግባብነት ያላቸው እርምጃዎች እንዲወስድ በአዋጅ ቁጥር 359 ህዝባር 1995 አንቀጽ 11 መሰረት መመሪያ ተሰጥቶት መመሪያውን ያላከበረ እንደሆነ ሕገ መንግስታዊ ስርዓቱን አደጋ ላይ የጣለ እንቅስቃሴ ወይም ድርጊት እንደሆነ ይቆጠራል። የማጣራትና ውሳኔ መስጠት ጉዳይ። የፌዴሬሽን ምክር ቤት በአዋጅ ቁጥር 359 ህዝባር 1995 አንቀጽ 13 መሰረት ሕገ መንግስቱን በመጣስ ሕገ መንግስታዊ ስርዓቱን አደጋ ላይ መጣሉ የተጠና ሪፖርት ቀርቦለት የቀረበለትን ሪፖርት ወዲያውኑ መርምሮ የፌዴራሉ መንግስት ጣልቃ መግባት አስፈላጊ ሆኖ ያገኘው እንደሆነ ጣልቃ እንዲገባ ያዛል። በአዋጁ አንቀጽ 14 2 መሰረት የፌዴሬሽን ምክር ቤት የሚከተሉትን እርምጃዎች መውሰድ ይችላል። አንድ፣ እንደ ችግሩ ክብደት አደጋውን ለማስወገድ የሚያስችል የፌዴራል ፖሊስን ወይም የአገር መከላከያ ሰራዊትን ወይም ሁለቱንም በክልሉ እንዲያሰማራ ለጠቅላይ ሚኒስትሩ መመሪያ መስጠት። ሁለት፣ የክልሉን ምክር ቤትና የክልሉን ከፍተኛ የሕግ አስፈጻሚ አካል በማገድ ለፌዴራል መንግስቱ ተጠሪ የሆነ ጊዜያዊ አስተዳደር እንዲቋቋም መወሰን ይችላል። ጊዜያዊ አስተዳደሩ በክልሉ ከፍተኛ የሕግ አስፈጻሚ አካል የተሰጡ ስልጣንና ተግባራት የሚኖሩት ሆኖ በክልሉ የሚቆየው ከ2 ዓመት ላልበለጠ ጊዜ ነው። ሆኖም አስፈላጊ ሆኖ ሲገኝ የፌዴሬሽን ምክር ቤት የመቆያ ጊዜውን 6 ወር ለማራዘም ይችላል። ጊዜያዊ አስተዳደሩ ምን ምን እርምጃዎች መውሰድ ይችላል ለሚለው ደግሞ እንዲህ ይላል። አንድ፣ ሕገ መንግስታዊ ስርዓቱን አደጋ ላይ በመጣል የተሳተፉ የክልሉ መንግስት ባለስልጣኖች፣ ተሿሚዎች፣ ተመራጮች፣ የፖሊስና የጸጥታ ኃይል አባላትና ሌሎች ሰዎች ለፍርድ እንዲቀርቡ የማድረግ። ሁለት፣ በክልሉ ሕገ መንግስታዊ ስርዓቱ ተጠብቆ የክልሉ መንግስት መደበኛ ስራውን የሚጀምርበትን ሁኔታ በአፋጣኝ የማመቻቸት ስራ ይሰራል ይላል። አበቃው። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።